ትዕቢትም አለመረጋጋትም arrogance ም አይባልም። ተረጋጋ። በቁጣ የእግዚአብሔር ቤት አይሰራም። አባት
ተረጋጋው፣ ተረጋግቻለሁ፣ ተረጋግቻለሁ።
የፈረንጅ አባት ያለኝ
ይኸውልህ ከ topic topic አትዝለል። ተረጋጋውልህ፣ በቃ ያው ተረጋጋው።
እኔ ነኝ የዘለልኩት?
ተረጋግቻለሁ። አሁን ተረጋግቻለሁ። ኃይሉ ተረጋግቻለሁ።
እኔ ነኝ የዘለልኩት አንተ።
መጽሐፍ ቅዱስ ብቻ ብለህ የምታምን ፕሮቴስታንት ነው ወይ ነው የጠየኩ ጥያቄ። እሱን አዎ ወይም አይደለውም በለኝ።
እድሜ ስንት ነው? By the way?
ምን ልታዋለደኝ ነው መልሰህ? አልገባኝም። እድሜ ለምን
አይደለም፣ ትንሽዬ ጉርምስና ነገር አይባሃለሁ።
የጠየኩን ትመልሳለህ አትመልስም እንዴ? አሁን ደግሞ መተህ ደግሞ ለማዋለድ ደግሞ ፈለግ? አልገባኝም።
እመልስልሃለሁ። እሱን ግን
መጽሐፍ ቅዱስ ብቻ ብለህ የምታምን ፕሮቴስታንት ነው ወይስ አይደለህም ነው ጥያቄ የጠየቅኩ። አዎ ወይም አይደለሁም።
አምናለሁ። ተረጋግተህ አውራ። አምናለሁ። መጽሐፍ ቅዱስ ብቻ ከመጽሐፍ ቅዱስ ውጭ አላምንም።
ስለዚህ መጽሐፍ ቅዱስ ብቻ ብለህ የምታምን ፕሮቴስታንት ነህ አንተ።
Yes.
እዛ ውስጥ በመጽሐፍ ቅዱስ ብቻ የምታምን ተቃዋሚ ከሆንክ፣ እኔ ደግሞ ሌሎችንም ሀሳቦችን ይዤ ስለመጣ ማርያም ልጆች አሏት እከሌ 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 ነው ተብሎ ቃል በቃል መጽሐፍ ቅዱስ ላይ የተጻፈ ጥቅስ ስጠኝ።
አሁን ቅድም ስጨቀጭቀኝ የነበረውን ጥያቄ አንተ ልትጠይቀኝ ነው? እሱ ነው።
አሁን ይኸውልህ በቃ መጥቻለሁ። አሁን ይኸውልህ አንተ መጽሐፍ ቅዱስ ብቻ ብለህ የምታምን ፕሮቴስታንት ነህ። አዎ እኔም ብለኸኛል። ማርያም ልጆች አሏት የሚል ቃል በቃል መጽሐፍ ቅዱስ ብቻ ብለህ የምታምን ፕሮቴስታንት ስለሆንክ ማለት ነው። እከሌ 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 የሚባል ልጆቿ ናቸው፣ ማርያምም ወልደዋታል የሚል መጽሐፍ ቅዱሳዊ ጥቅስ ስጠኝ።
ጥቅሶች ነው የምትፈልገው ማለት ነው።
መጽሐፍ ቅዱስ ብቻ ብዬ ማምን ፕሮቴስታንት ነኝ እኮ አልከኝ እኮ።
በጣም አሪፍ። ስለዚህ ይኸውልህ አሁን ጥቅሶቹን መዘረዝርልህን ቅድም ለልጁ ስዘረዝርለት ቁጭ ብለህ እየሰማ ነበር። ድጋሚ እየጠየከኝ ነው። አሁን ጻፋቸው መጀመሪያ፣ ድጋሚ እንዳትጠይቀኝ።
ያው እንደ ቅድሙ ይኸውልህ 7 8 9 ጥቅስ እንድነግረኝ አልፈልግም። አንድ ጥቅስ ነው የምፈልገው። ይኸውልህ ኃይሉ፣ ማርያም ልጆቿ እከሌ እከሌ ናቸው ተብሎ የተጻፈበትን መጽሐፍ ቅዱሳዊ ጥቅስ ነው ፈልገው። ለምን ቢባል አንተ መጽሐፍ ቅዱስ ብቻ ብለህ የምታምን ፕሮቴስታንት ነህ ነው ያለው። አሁን ነኝ ብለኸኛል። እሱን ጥቅስ ነው ፈልገው።
አሁን ጥቅሶች ነው የምነግርህ። ጥቅሶቹን ስነግርህ ድጋሚ እንዳትጠይቀኝ ጥቅስ።
እስቲ ግን ግልጽ እንዲሆን ማለት ነው ጥቅስ ስትነግረን ጥቅሱ ላይ ራሱ ማፍረስ እንችላለን እኛ ጥቅሱ። ከዛ አንተ ትመልሳለህ ለዛ ጥያቄ።
ከቻላችሁማ በጣም ደስ ይለኛል።
በጣም ጥሩ። ጥቀስ፣ ጥቀስ ወንድማችን።
እኔ ሰዓት ለመቆጠብ በቃሌ ልንገራችሁ ስላችሁ ጥቅስ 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 ስለሚሉ ጥቅስ መጽሐፍ ቅዱስ ስላልያዝኩኝ ኮምፒውተር ላይ ገብቼ ነው የማወጣው ማለት ነው።
በቃ እንደዛ ይመችል። በቃ አውጣ ጥቅስ።
አሁን ሀሳቡን ብቻ ስጠኝ ኃይሉ።
አውጣ ኮምፒውተር ላይ ግባ።
አሁን ይኸውልህ ሂድ አንብብ የምልህን ታነባለህ።
ሀሳቡን ብቻ
የቅድም ስናነብ ከልጁ ጋር የነገርኳቸው ጥቅሶች መድገም እንዳይሆንብኝ ሌላ ጥቅስ ነው አሁን ደግሞ የምሰጥህ።
Thank you.
አሁን ደግሞ ማርቆስ ወንጌል ምዕራፍ 6 ቁጥር 3 አውጣ። በስም የተጠቀሱትን።
ማርቆስን።
እሺ።
ማርቆስ ምዕራፍ 6 ቁጥር 3 አውጣልኝ።
ያው ተመሳሳይ ሀሳብ ነው። ከቅድም ካወራው ጋር ተመሳሳይ ጥቅሶች ናቸው።
ጥቅስ ጠይቀኸኛል፣ አንብብ። የሰው ይስማ። እዚህ ጋር እኮ 1500 ሰው አለ።
እሺ፣ ይህም የጸራቢው የማርያም ልጅ ያዕቆብ፣ ዮሴፍም፣ ይሁዳም፣ ስምዖንም ወንድሙ አይደሉምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ሌላ ምን ፈለግ?
ይሄ ጥቅስ የኢየሱስ ክርስቶስ ወንድሞች ስለመሆኑ፣ ወንድሞች ከሆኑ የማ ልጆች ናቸው?
የቀጥለው እኔ ደግሞ እኔ ደግሞ ከ2 ጀምሮ ላንብብልህ ወንድሜ፣ ከዛ በኋላ ወርጄ ደግሞ አነብልሃለሁ።
የማቴዎስ ወንጌልንም ታነብልኛለህ። ማቴዎስም ጽፎታል።
እሱንም አነብልህ። ከ2 ጀምሮ ላንብብልህ።
እንደገና ስራ
በሰንበትም ቆይ አንድ ጊዜ፣ ቆይ አንድ ጊዜ።
ላይ
አይ ይኸውልህ፣ መጽሐፍ ቅዱስ ብቻ ብዬ ማመን ነኝ አላልክም? በሰንበትም በሆነ ጊዜ በምኩራብ ያስተምር ጀመረ። ብዙዎችም ሰምተውት ተናገሩና እነዚህ ነገሮች ይህ ከወዴት አገኘኸው? ለዚህስ የተሰጠህ ጥበብ ምንድናት? በእጅስ የሚያደርጉት እነዚህ ያሉ ተአምራትን ምንድን ናቸው ብለው ጠየቁት። ከዛ በኋላ አንተ ከነገርከኝ ውጪ 4 ላይ እንሂድ። ኢየሱስም ነቢይ ከገዛ አገሩ ከገዛም ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። እነዚህ ሰዎች በክርስቶስ ኢየሱስ ያምናሉ አያምኑ?
I'm not gonna tell you, you tell me። ከኔ ሰምተህ ልትመልስልኝ ነው?
አይደለም፣ ያምናሉ አያምኑም? እነዚህ ሰዎች ይኸውልህ ኃይሉ
አልነግርህም። ከኔው ሰምተህ እንድትመልስ አልፈቅድልህም።
የራስህን ንገረኝ። ሰዓት ጣልቃ አልገባብህም።
ይኸውልህ ይኸውልህ አዳምጠኝ አንዴ።
ሰዓት ሰጠው፣ ሰዓት ሰጠው፣ ሰዓቱ ሰድ።
እነዚህ ሰዎች በኢየሱስ ክርስቶስ ያምናሉ አያምኑ?
I'm not gonna tell you, you tell me። አንተ አስተምረን። ሰዓቱ አልመልስም።
አጭር መልስ መልስልኝ። ያምናሉ አያምኑም?
የራሴን ሰዓት ወስጄ አስተምራለሁ።
እዚች ጋር ያምናሉ አያምኑም? እሱን ብቻ መልስልኝ አይሉ።
ፈለገን ቅድም እንደዛ ጉድ ሰራሁት። No፣ አልነግርህም። ራስህ ንገረኝ። እኔ ራሴን እነግርሃለሁ። ራሴ ጊዜ ወስጄ
Wait,
የፈለገ ሌላ ነው። አሁን
ጊዜ ወስጄ አልነግርህም። ከኔ
ከእኔ ጋር ተብዬ አንድ ጊዜ አገባቡ ትንሽ
አስተምረን ሰዓት ሰጠው። እንዴ እነዚህ ሰዎች ያማቸዋል።
ቆይ እስኪ ኃይልዬ
ቆይ እሺ።
Time ሰጠኋችሁ።
ወንድም የተባለው መጽሐፍ ቅዱስ ላይ ከእናትና ከአባት የተወለደ ብቻ ነው።
ተመስገን አንዴ ቆይ፣ የታችኛውን አውራ። ለአንተ ሰጥቻለሁ። ለአንተ ሰጥቻለሁ።
ቆይ ወንድማችን ቆይ አንድ ቆይ ቆይ ኃይሌ፣ መጽሐፍ ቅዱስ እንደሚናገር ከሆነ ከእናትና ከአባት መወለድ አለበት አንድ ሰው ወንድም ለመባል?
አይ፣ መወለድ ያን ሁሉ መወለድ የለበትም ሁሉ ጊዜ። ለምሳሌ
ስለዚህ ወንድም የተባለ ሁሉ ከእናት ወይ ከአባት የአባት ዝምድና መኖር የለበትም።
የለበትም።
ለምሳሌ የፍቅር ወንድምነት አለ። በስጋ ዝምድና ያላቸው ወንድም ተብሎ ይጠቀሳል። የአንድ ሀገር ልጆች፣ የወገን ወንድምነት ተብሎ Bible ላይ የተለያዩ ጥቅሶችን ማንበብ እንችላለን።
የማደጎ ልጅ ትክክል።
ያ ስለዚህ ከላይ ምን አሉ እነዚህ አይሁዳውያን ሲናገሩ?
ደቀ መዛሙርቱንም ወንድሞቼ
ወይ አንድ ጊዜ ትጨርሳ መሀል መሀል አታወራ ወንድማችን።
እሺ የእኔ ጌታ።
ከላይ ይህ የጸራቢው የዮሴፍ ልጅ አይደሉምን አይደለምን እያለ ይቀጥላል ማለት ነው ወደታች። ስለዚህ ወንድሞች ስለተባሉ የድንግል ማርያም ልጆች ናቸው የማለቱን ድፍረት ከየት አመጣህ አንተ? የቱ ጋር ነው ድንግል ማርያም ወለደች የሚለው መጽሐፍ ቅዱስ ላይ? ወንድምነት በአንድ እስካልሆነ ድረስ ወይም ደግሞ ወንድም ብሎ የሚገልጸው በብዙ መንገድ መጽሐፍ ቅዱስ ላይ እስከተፈታ ድረስ አንተ ግን specifically ለማርያም ለመስጠት ከምን ደፈርክ?
ጣልቃ እንዳትገቡ give me 3 ደቂቃ ጣልቃ እንዳትገቡብኝ። ካልተዋጠላችሁ እናንተ ማፈራረስ ትችላላችሁ። እኔም ሰዓት ሰጣችኋለሁ። Okay፣ የዓመት አላወራም። 3 ደቂቃ የኔ ነው ማለት ነው። Mute አድርጉ ራሳቸው ሁላችሁም mute አድርጉ።
ሀሳቡ ላይ ሂድበት ወንድሜ።
ጣልቃ እንዳትገባብኝ 3 ደቂቃ የኔ ነው።
ጉራውን ትተህ ሀሳቡ ላይ ሂድበት ኃይሉ።
አንተ ልጅ ለስድብ
ቆይ ሁለት ሰዓት አንድ ጊዜ ሰምዬ ያውራ፣ 2 ሰዓት ሰተናል። አውራ።
ለስድብ ነው እንደምትመጡት። አዳምጡ።
ሂድ አውራ አውራ ኃይሌ አውራ። ቆይ
ተመስገን ትሰማኛለህ? ሰዓት እሰጥሃለሁ ማለት እኮ ነው።
2 ሰዓት ሰጥቻለሁ ኃይሌ። ይኸው ሰሜ ወንድሜ ነው አይከለክለኝም። 2 ሰዓት ሰጥቻለሁ። አውራ።
እናንተ እኮ ራሳችሁ ሰጪ ያደረጋችሁት መታችሁ በቤቴ እኮ የምታዙኝ
3 ደቂቃ ጠየቀኝ አይደል? 2 ሰዓት ሰጠው እኔ ከራሴ ከኪሴ።
No፣ 2 ሰዓት አይደለም፣ ግድ የለም አንተም አትቀመጥም።
ሶስት ይበቃል።
3 ደቂቃ በቂ ነው።
ሂድበት።
ማንም ሰው ጣልቃ እንዳይገባ ይፈለግ ሰይጣን ጌታ ነው ማለት እንችላለሁ ከፈለኩ። እናንተ ከዚያ በኋላ ተራችሁ ሲደርስ በትንትኑ ማውጣት ትችላላችሁ። Alright፣ አሁን ለተጠየቁት ጥያቄ እንደዚህ ነው። መነሻዬ መጽሐፍ ቅዱስን idea ይዤ ነው ማወራው። ጥቅስ ላይ ቆሜ አይደለም ማውራው። ጥቅስም ያስፈልጋል። ጥቅስም በአግባቡ ጠቅሳለሁ። መነሻዬ ምንድን ነው? ኢየሱስ ክርስቶስ ወንድሞች እንዳሉት፣ biological ወንድሞች እንዳሉት፣ biological ወንድም ደግሞ ሲባል ኢየሱስ የዮሴፍ ልጅ አይደለም፣ የግድ የማርያም ልጆች ነው የሚሆኑት። ከመጀመሪያው ዮሴፍ ሊተዋት በፈለገ ጊዜ አትተዋት፣ ያረገዘችው ከመንፈስ ቅዱስ ነው፣ እጮኛህን ውሰዳት በተባለው መሰረት እጮኛውን የበኩር ልጇን እስክትወልድ ድረስ አላወቃትም ነበረ ተብሎ አውቀዋል። እንዴ 3 ደቂቃ ሞላ እንዴ?
ተጣላይ ልነግርህ ነው አንድ ነገር። ይሄንን ሀሳብ እንዲያስክ ማለት ነው ጠይቃለሁ መጨረሻ ላይ ከዚሁ ካነሳው። እሺ አይደብረም አይደል? እሱ ልጠይቅህ ነው።
እሺ፣ አምጣ።
ስጠይቅህ ግን መልስ ብቻ ስጠኝ አደራ። እሱንም ላብራራ እንዳትል እንደዚህ እንደዚህ ነው ስለ መልስ ትሰጠኛለህ። ይመቻል። እንደዛ?
አልገባኝም። ምንድን ነው ያልከኝ?
ስጠይቅህ እንዳሁኑ 3 ደቂቃ እንዳትጠይቀኝ ብዬ ነው። ስጠይቅህ እንደዚህ እንደዚህ ማለት ነው ወይ ስለ አዎ አይደለም የሚል ጥያቄዎች።
በቂ ሰዓት እሰጥሃለሁ። ለአንተም 3 ደቂቃ ትወስድና በደንብ ታብራራለህ። ችግር የለውም።
እሺ ቀጥል ቀጥል።
ምክንያቱም የልብህን አንተ የተናገርከው wrong ነው።
አንድ ጊዜ እስክሪብቶ ላምጣና ለያዝ የምትናገረው ነገር።
አዎ፣ እኔ እኮ እውነት ለመናገር ሚዛናዊ ነኝ።
አንድ ጠብቀኝ። እሺ።
ከተናገርኩ በኋላ እናንተ ጣልቃ
ቀጥል ቀጥል ወንድማችን።
በትክክሉ ማውጣት ትችላለህ።
ኃይሌ ደቂቃ እንዳያልቅ ቀጥልና
አልናደድም፣ ቅር አይለኝም።
ጥቅስ ንገረኝ። ጥቅስ።
ቆይ ጥቅስ አይደለም ማውራላችሁ። ቆይ አሁን ሀሳቤን 3 ደቂቃ ስጡኝ፣ የፈለግኩትን ላውራ። ይሄው 1400 ሰው ይታዘበናል። Trash ያድርጉት፣ ይቀበሉት። 3 ደቂቃ የፈለግኩትን ላውራ። ከዛ መሳቂያ ታደርጉኛላችሁ እናንተ ገብታችሁ። ይኸው ያልተጠየቀው ነው የሚያወራው።
ለምን? አይ ጥቅሱ እንደነገ በጥቅሱ ላይ እንድጠይቀ። እሺ ቀጥል፣ አውራ። የፈለግከው 3 ደቂቃ ይኸው ከ32 ነው እስከ 35 አውራ። ሂድ።
Alright።
የሚያወራው
ይሄ ልጅ እኮ አለቃ ሆነብን። ስሙ okay።
3 ደቂቃ ስላልክ እኮ ነው ወንድማችን። ምን በህይወት
እሺ ታዲያ ለምን ጣልቃ ገባብኝ? አንተ እኮ ነው ጣልቃ ገብተህ ያስቆምከኝ። እኔ ጥሩ
ቆይ 3 ደቂቃ ስላልክ ከ32 ድረስ ከ35 አውራ እኮ ነው ያልኩህ ወንድማችን። እኔ በጣም እኮ ደስ ብሎኝ እኮ እንትን እያደረኩ እኮ ነው። ቀጥል ወንድማችን፣ ሂድበት።
Okay። ስለዚህ በአጠቃላይ conclusion ምንድን ነው? ጥቅስ ላይ ብቆምም idea ውን ነው እኔ የማውቀው። አዳም ሚስቱን አወቀ፣ ጸነሰችም ወለደችም ተብሎ እንደተጻፈ ማወቅ የሚባለው ቋንቋ ደረሰባት ማለት ነው። ዮሴፍም አላወቃትም ነበር ይላል። እስከ መቼ? የበኩር ልጇን እስክትወልድ ድረስ። ለምን? የበኩር ልጇን በድንግልና፣ mute አድርጉ ራሳችሁን please። የበኩር ልጇን የወለደችው በድንግልናዋ ነው። የተፈለገውም ጥሪውም ይሄ ነው። Mission accomplished፣ ጥሪዋን ጨረሰች። ከዚያ በኋላ መጽሐፍ ቅዱስ በሚነግረን መሰረት እጮኛን ውሰዳት ብሎታል። አንደኛ አስምሩበት። እጮኛ ተወስዶም እንደሚደረገው ይገባል። ለማግባቱም ደግሞ ማረጋገጫ እንዲሆነን የበኩር ልጇን እስክትወልድ ድረስ አላወቃትም ነበር የሚል ቃል ሳነብ እኔ I'm not stupid፣ ይገባኛል፣ አእምሮ አለኝ። የበኩር ልጇን ከወለደች በኋላ አወቃት ማለት ነው። እጮኛህን ውሰዳት ብሏል። የወሰዳት ለምንድን ነው? ለማግባት ነው። እጮኛን አጨ፣ አገባ። የበኩር ልጇን እስክትወልድ ድረስ ግን አልተነካኩም። ከዚያ በኋላ ግን አወቃት ማለት ነው። ይሄንን ጆሮ ያለው ይስማ፣ የሚፈርድብኝ ይፍረድብኝ። አንደኛው ማስረጃ ይሄ ነው። ሁለተኛ ነገር ደግሞ ወንድሞችና እናትህና ወንድሞችህ በውጭ ይፈልጉሃል ቆመዋል ተብሎ ተነገረ።
አደራ ጥቅስ ንገረን፣ እኛም እንድንመልስ።
እነግርሃለሁ፣ ጥቅሶቹ እነግርሃለሁ።
አሁን ንገረን።
አመጣልሃለሁ። ችግር የለም።
ግን ቆይ ኤርሚ፣ ከይቅርታ ጋር ኤርሚ ይቅርታ፣ ቆይ ያው ኃይሉ ስታወራ እንደ ትልቅ ሰውና መጽሐፍ ቅዱስ
እሱማ
አንድ ደቂቃ ስለቀረው
እንደሚገዛው ሰው ቆይ አይደለም፣ አይ ስታወራ አውራ።
እናንተ ሰዎች ያማችኋል እንዴ?
ይኸውልህ ቆይ ቆይ አንድ ጊዜ ዝም ብለህ አፍ እንደመጣልህ እንትን አትበል፣ አፍህን አትክፈት።
ጨርሼ ነበር እኮ፣ ለምን አስቆምከኝ?
ቆይ ተረጋጋ። ቆይ አንድ ጊዜ አፍህን ከመክፈትህ በፊት ይኸውልህ መጠንቀቅ መቻል አለብህ። የምታወራውን እንደ ክርስቲያን መጽሐፍ ቅዱስ እንደሚያነብሰው ማውራት አለብህ።
እናንተ ሰዎች
ዮሴፍም ማርያምን አወቃት የሚል፣ ዮሴፍም ማርያምን አወቃት የሚል መጽሐፍ ቅዱሳዊ ጥቅስ እፈልጋለሁ። አንተን ተረት ተረትህንና No, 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 no።
ቆይ ሲጨርስ እኮ መጠየቅ እንችላለን። ተምዬ።
አንተን ተረትህንና ይሄ ብልግናህን እያዳመጥኩኝ ቁጭ ስለማልል ማለት ነው። 3 ደቂቃ ሙሉ ያንተን ብልግና የጌታዬን እናትን እያቀለሉ ማውራትና ማውረድ ስለማልወድ ማለት ነው።
አንድ ደቂቃ ነበር የቀረው።
ዮሴፍም ማርያምን አወቃት፣ ኢየሱስ ክርስቶስ ከተወለደ በኋላ አወቃት የሚል መጽሐፍ ቅዱሳዊ ጥቅስ እፈልጋለሁ። ለምን ቢባል አፍህን በመጣ ልክ መክፈት ስለሌለብህ የጌታዬ እናት የተከበረች ዘላለማዊ ድንግልዋን ጠብቃ ያረገች።
ኤርሚ በቃ ጨርሱ። ቻው ኃይሉ፣ ስላገኘው ደስ ብሎኛል።
ቻው።
በጣም ወድሃለሁ።
ቻው ናኦሚ፣ ቻው ቻው።
እሺ።
ቻው። ሀሳባችን ላይ መቀጠል ስላለብን ምን ልል ፈልጌ ነው፣ አወቃት የሚል እንደዚህ ብልግና ልቅ የሆነ መጽሐፍ ቅዱሱ ግልጽ አድርጎ ያልጻፈውን ጥቅስን አንተ ልቅ አድርገህ ያወጣኸውን መጽሐፍ ቅዱስ ጥቅስ እፈልጋለሁ።
ማነቅ እንችላለን እኮ ተምዬ፣ ማነቅ እንችላለን። ሲጨርስ ችግር የለውም። የሚናገረውን እየጻፍኩ ስለሆነ በጥቅስ ሳንቃ ወዴት እንደሚሄድ እናየዋለን። ቀጥል፣ ጨርስ። አንድ ደቂቃ ቀርቶ ነበረ። ቀጥል ወንድማችን፣ ሂድ እስኪ ኃይሌ።
ከታች ያለው ልጅ ትንሽ ተመችተኸኛል። ትንሽ ስነ ምግባርህ ትንሽ ጥሩ ነው። ከላይ ያለው
አዎ፣ በቃ ስለኛ ስነ ምግባር ተውና እስኪ ስለ ስለ ጌታ እናውራ።
ለእግዚአብሔር ትንሽ ሰይፍ ካልመዘዝኩልህ እያልከው ነው። እንዴት ነው? እግዚአብሔር
አይልም አይልም እንደዛ።
ኃይሉ ዮሐንስን በመስደብ ነው እንደ እግዚአብሔር የምታከብረው?
ቀጥል ወንድማችን እባክህ እንደው ስለ መድኃኒዓለም።
አይደለም። ቆይ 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 ቆይ፣ አንዲ መዘረጣጠጥማ ጥሩ አይደለም።
አይ እኮ በጣም እኮ ከዓለማዊ ሰዎች የሚጠበቅ ነገር ነው።
በመቆጣት ነው እግዚአብሔር የምታከብሩት ወይስ ሰው ቆይ እግዚአብሔር መቅጣት አይችልም?
ኃይሉ።
ካጠፋው እኔ ትረዳዋለህ፣ ሰይፍ ትመዝለታለህ እንዴ?
ይኸው ከዚህ በላይ እንዴት ይቅጣ?
ሄደህ ስደብልኝ በቃ ምናምን እንደዛ ነው። ይኸውልህ
አልተሳደበም። ቆይ አንዴ ኃይሉ ለምን ይኸውልህ አንድ ደቂቃ አለ፣ ሀሳብን ጨርስና ከዛ በኋላ መጽሐፍ ቅዱስ ላይ ምን እንደሚል እናወራለን።
idea ካለ ስንናደድ አንዳንድ ጊዜ ስንናደድ አንዳንድ ጊዜ ቆይ ቆይ አይደለም፣ ስትናደዱ በጣም አትቆጡ። ለእግዚአብሔር ለመርዳት አትሞክሩ። እግዚአብሔር ራሱን ይችላል። ሰይፍ መምዘዝ ይችላል። ማርያምን ብትሆን የእናንተ እርዳታ አያስፈልጋትም። እንዴ ነው አንተ ማን ጠበቃ አደረገ ስለ ማርያም? እርዳኝ ብላለች።
እሺ አንድ ጊዜ እኔን አዳምጠኝ ኃይሉ። መጽሐፍ ቅዱስ ብቻ አዳምጫለሁ። መጽሐፍ ቅዱስ ብቻ ብለህ የምታመን ፕሮቴስታንት ነህ ብያለሁ። አዎ ነኝ ብለህ ልክ እንደዚሁ መጽሐፍ ቅዱስ ብቻ ብሎ የሚያምን ፕሮቴስታንት እኔ ቃሉን ስለማልደግመው ዮሴፍ ከማርያም ጋር ያደረገውን ግንኙነት መጽሐፍ ቅዱሳዊ ማስደገፊያ ወይም ጥቅስ ስጠኝና በሱ ጉዳይ እናወራ። አወቃት ብለህ ስላወራ ራስህ
ምን ማለት ነው?
ራስህ
ታዲያ ማወቅ ማለት ምን ማለት ነው? አዳም ሚስቱን አወቀ፣ ወደ ጸነሰች፣ ወለደች ማለት ምን ማለት ነው?
ወዳጄ እያወራን ያለነው ስለ አዳም አይደለም። እያወራን ያለነው ስለ ጌታዬ እናት ነው። ገብቶሃል? ስለ እሱ ነው እያወራን ያለነው።
ዘራፊ ጌታዬ እናት እኮ ማለት ይቻላል። እሷ እኮ አታውቅህም ችግሩ።
ጌታ ምስክሬ ነው።
እሺ ኤርሚ ቀጥሉ ቀጥሉ ከእሱ ጋር።
ተሙ he like smart smart እየሆነብህ ነው ተሙዬ፣ ስላልገባ ነው ወንድሜ። ዝም ብለህ ሰማውና እናንቀዋለን። ችግር የለውም ሲጨርስ በጥቅስ እናንቀዋለን። ቀጥል ወንድማችን ሂድ። አንድ ደቂቃ አለ፣ ቀጥል። ስለያዘብህ እሱ
አንድ ነገር ልንገራችሁ ከእናንተ ጋር እኔ I respect you guys፣
እኛም እናከብራለን ወንድማችን።
respect የማደርጋችሁ የቅድሙም ልጅ ሰድቦኝ ወጣ። የላይኛው ልጅ ደህና ነበር። አሁን አሁን ንዴቱ ከየት እንደመጣበት አላውቅም። ሰላም ነበር።
እናንቃሃለን means በጥቅስ የምታወራው ነገር አጋንንታዊ እንደሆነ መጽሐፍ ቅዱስን ጠቅሼ ያሳያለሁ ማለት ነው። ምንም እኮ ሌላ ክፉ እኮ አይደለም። አንተን እንወዳለን እንደ ሰው፣ ግን አሁን እያወራህ ያለው ነገር መጽሐፍ ቅዱሳዊ እንዳልሆነ አሳያለሁ።
እና አንተ ያማችኋል።
ምን አድርጌ በጥቅስ ቀጥቅጬ አሳያለሁ እያልኩ ነው። ቀጥል፣ አንድ ደቂቃ ይቀራል።
አሁን እሺ ቆይ go ahead ለአንተ አሁን እንዳውም ከዚህ ልጅ ጋር መግባባት አልቻልኩኝ።
ጨረስክ?
ከዚህ ልጅ ጋር መግባባት አልቻልኩም። ለነገርኩ ነገር እስካሁን ለነገርኩ ነገር I have to go። እኔ እየተናነጽን አይደለም፣ by the way እየተዘረጣጠጥን ነው።
ጨረስክ?
ስለዚህ አሁን ተራው ያንተ ነው። ከታች ያለው go ahead ማለት የምትፈልገውን ሁሉ በል። ጣልቃ
አይ አይደለም። ቆይ መጀመሪያ ጥያቄ አለኝ። የቅድሙን ጥቅስ ንገረኝ እስኪ። ወንድሞቹ ያሉት
ጥያቄ በቃ አልፈልግም። አስተምረን፣ ሰዓት ሰጥቻለሁ።
ጥያቄ ጠይቃለሁ ብዬ ነበር።
ኤርሚ
ኃይሉ ፈራህ እንዴ?
አሁን በእናትህ በእናትህ መናገር የምትፈልገውን fair ስላይደለ አስተምረን።
ኤርሚ እንውጣና ኤርሚ ኤርሚ
ሰዓት ሰጥቻለሁ። ለምን መሰለህ?
ወይ
አንተም መናገር ስላለብህ።
እንውጣ። Almost እኔ እናንተ እንውጣና እዛ እንገናኝ።
በቃ እሺ፣ እሺ ወንድሜ፣ እሺ፣ እሺ።
አያስፈልግም።
ደህና ሁኑ። Sorry፣ አትናደድ። አንተ ተናገር።
እኔ የምልህ ኃይሉ ጥያቄ መጠየቅ ፈርተህ ነው አሁን የተናገርከውን ነገር?
አይደለም አይደለም፣ ተናገር። የሰጠው እኮ ለምን ፈራለሁ? ተናገር።
እሺ thank you። እንዲህ ይላል የማቴዎስ ወንጌል ምዕራፍ 1 ከቁጥር 25 ላይ የበኩር ልጇንም እስክታውቅ ድረስ አላወቃትም ስሙንም ኢየሱስ አለው ይላል። የበኩር ልጇን እስከምታውቅ የሚለው ቃል፣ የበኩር ልጇን እስከምታውቅ የሚለው ቃል፣ እስከ የሚለው ቃል ከዛ በኋላ በመጽሐፍ ቅዱስ context ሰማኝ አዳምጠኝ።
አልቋል እንዴ ልጅ?
በመጽሐፍ ቅዱስ context ከዛ በኋላ አውቋታል የሚል አንድምታ ያመጣል
ይሄ ልጅ ወጥቶ አልነበረም እንዴ? እንዴት ተመለሰ? መለሳለሁ መለስ።
ያመጣል። እስኪ ተናገር፣ ቀጥል። አዎ በለኝ።
አወቃት የሚለው by the way
አወቃት አላለም ወንድማችን፣ እስከምትወልድ ድረስ አላወቃትም ነው የሚለው። ስለዚህ እስከ የሚለው ቃል ቆይ አንዴ አዳምጠኝ አትጠይቅ።
አልኩ እንደዛ ነው የሚለው። እኔ ያላለውን እኮ አላላልኩም። እኔ እኮ አንተ ያልከው ነው።
እስከ የሚለው ቃል አንዴ አዳምጠኝ ሙሉዬ።
እስከ የበኩር ልጇን እስከምትወልድበት ጊዜ ድረስ አላወቃትም፣ አልተነካኩም ማለት ነው።
ከዛ በኋላ አውቋታል ማለት ነው።
የበኩር ልጇን በድንግልናዋን የወለደችው ከዛ በኋላ አወቃት ማለት አይደለም ወይ? አማርኛው ግልጽ አይደለም ወይ?
አዎ አወቃት ማለት ነው ወይ? እንደዛ ብለህ ነው ወይ አንተ ቅድም እያወራህ ነበር?
ከዛ በኋላ አወቃት የሚል ነው የሚገባኝ እኔ።
እሱን ይገልጻል ወይ?
እና
ከዛ በኋላ ማወቁን ይገልጻል ወይ?
አዎ።
ላጋጨት እጅግ ጎበዝ ልጅ፣ ጎበዝ ጎበዝ።
አዎ።
እንደዚህ መተማመን ጥሩ ነው። ወይ እስኪ አንዳንድ ጥቅሶችን ላስተምር በደንብ።
አስተምረኝ። እሺ።
እንዲህ ይላል።
እንዳትጠይቀኝ ጥያቄ፣ አስተምረን፣ ዝም ብለህ አስተምረን፣
ቆይ የሁለተኛ ሳሙኤል ምዕራፍ 6 ከቁጥር 23 አውጣ።
አስተምረኝ ነው ያልኩህ። እኔ Bible የለኝም እኮ በእጄ፣ ለዚህ ነው አንብብልን።
ይህ እኮ ነው ችግሩ። Bible ከሌለህም አንዴ የሳኦል ልጅ ሜልኮል።
የአጋጣሚ አሁን የለኝም።
እሺ ወንድማችን፣ እሺ በርታ፣ አፌ ላይ አትሂድ። የሳኦል ልጅ ሜልኮልም እስከ ሞተችበት ድረስ አልወለደችም ይላል። ከዛ በኋላ ወለደች ማለት ነው። ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 20።
አይ እስክትሞት ድረስ ስለሆነ አልወለደችም። እስክትሞት ድረስ ስለሆነ እሷ አልወለደችም።
ስለዚህ ከዛ በኋላ እስከ ለምን አለታል?
የዛ እስከና የዚህኛው እስከ ይለያያል። የበኩር ልጇን እስክትወልድ የዚህኛው የማርያም የበኩር ልጇን እስክትወልድ ነው።
ስለዚህ እስከ ስለተባለ ብቻ ከዛ በኋላ እሺ ቁራውም ይላል ዘፍጥረት 7 ዘፍጥረት 7:8 ቁራውም ውሃው በምድር ላይ እስኪደርቅ ድረስ ወዲህ ወዲህ ይል ነበረ። ከዛ በኋላ ተመለሰ ማለት ነው ወደ መርከቡ።
ምን አገናኘው በጌታ ይሄንን?
እስከ የሚለውን ቃል ወስደ ከዛ በኋላ አውቃታል አልከኝ። አንተ ኬታ መጣው አምጣ ጥቅስ።
እስከ ላለም focus ያደረኩት እኔ የበኩር ልጇን እስክትወልድ ድረስ አላወቃትም ማለት ከዛ በኋላ አወቃት ማለት አይደለም ወይ ነው ጥያቄ።
ከዛ በኋላ አወቃት ነው አልከኝ። ስለዚህ ቁራው ከዛ ድረስ ወደ መርከቡ አልተመለሰም ማለት ሲደርቅ ተመልሷል ማለት ነው።
Sense ናት ውስጥ እንደ አንተ ቆይ ጭንቅላት አትጠቀም እንደ ያለ
ቁራው
ተመልሶ ሊሆን ይችላል። አልተጻፈም፣
ተብሏል፣ እንደዛ ተመልሷል ተብሏል።
አልተመለሰም። እርግቧ አንቺ ተመለሰች።
አቤት አቤት፣ መጽሐፍ ቅዱስ ተመለሰ ይላል ወይስ አልተመለሰም ነው የሚለው?
እርግቧ አልተመለሰም፣ ግን ምን እንደሆነ አናውቅም ነው የምልህ። ከዛ በኋላ
መጽሐፍ ቅዱስ አለመመለሱን አይናገርም።
እኮ አልተመለሰም ያኔ። ከዛ በኋላ
እሺ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ከዛ በኋላ ከኛ ጋር አይሆኑም ማለት ነው።
ምን አገናኘው ይሄንና ያንን ግን?
ለምን አያገናኘውም? እስከ የሚል ይዘህ ከዛ በኋላ አወቃት የሚል በጣም አማርኛን የማያውቅ ሰው አይነት ንግግር አመጣ።
እስከ አይደለም ጥያቄ አላወቃትም ነበረ። Listen፣ የበኩር ልጇን እስክትወልድ ድረስ አላወቃትም ከሚለው በመነሳት አወቃት የሚለው ነው የሚታየኝ ለኔ ነው።
እሺ የቱ ጋር ነው አወቃት የሚለው እንድትናገር ያደረገ?
አይዋጥልኝም ማለት መብት ነው። እንደዛ አይደለም ማለት መብት
ቆይ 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 ቆይ፣ አወቃት የሚለውን part እንድትናገር ያደረገ የቱ ነው? አሂድልኝ።
በቃ አላወቃት አይደለም የሚለው እስከዚህ ድረስ አላወቃትም ነበር ከተባለ ከዚያ በኋላ አወቃት ማለት አይሆንም ወይ? ይሄ ብቻ ደግሞ አይደለም፣ ወደዛ የሚመራን ጥቅስ አለን። እጮኛ ፈልጎ ነበር ውሰዳት ተብሏል። እጮኛ ለምንድን ነው የሚወሰደው? ሲቺ ብቻ መልስልኝ አንተ። ለምንድን ነው የሚወስደው እጮኛ?
እነግርሃለሁ፣ እሱንም እነግርሃለሁ። ቆይ ይሄኛውን እንጨርሳ መጀመሪያ። አየህ፣ እንደዚህ ካልሆነማ መደናቆር ይመጣል። መደናቆር ደግሞ እኔ አልፈልግም ወንድማችን።
ከመውጣት በፊት
አይ ልወጣ አይደለም፣ አልወጣም፣
እኔም ጥያቄ ጠይቅሃለሁ። እኔም ጥያቄ ጠይቅሃለሁ።
401 ሚሊዮን ጥያቄ ፈቅጃለሁ። 4 ሰዓት ፈቅጃለሁ።
ልጠይቅህ አሁን ልጠይቅህ።
ይሄንን እንጨርስ መጀመሪያ።
መለስኩልህ እኮ እኔ በቃ ማቆም መለስኩልህ።
ወንድማችን እስከ የትኛው ቃል ነው ከዛ በኋላ አወቃት የሚለውን ቃል ያመጣልህ አልኩህ። ቅድም አወቃት ስትል ነበር በጣም በድፍረት የጌታችንን እናት ታንቀሃል። አሁን መልስ።
እሺ አንቀኸኛል። እዚህ ጋር ጨርሻለሁ። ጥያቄ ላቅርብ። እኔ በቃ ታንቄያለሁ፣ ተሸንፌያለሁ። እዚህ ጋር እኔ ጥያቄ ልጠይቅህ።
ጎበዝ ልጅ ሂድበት እስኪ አሁን ጥያቄ።
በቃ ተሸንፌያለሁ። ጥያቄ ልጠይቅህ። እዚህ ጋር ጥያቄ የኢየሱስ ወንድሞች የተባሉት እናትና ወንድሞች የተባሉት እነዛ ወንድሞች የማን ልጆች ናቸው?
ከመጽሐፍ ቅዱስ እንዳሳየ ነው የፈለከው?
አይ የማን ልጆች ይመስላል? በግምት ዝም ብለህ ራሱ ስታው።
የዮሴፍ ከቀድሞ ሚስቱ የወለዳት ልጆች ናቸው። ዮሴፍ ከቀድሞ ሚስቱ የወለዳቸው ልጆች ናቸው።
Clue አለን።
ቤተክርስቲያን እኮ ነች። መጽሐፍ ቅዱስን proof ያደረገችልህ ቤተክርስቲያን ነች የሰጠች።
አይ ከመጽሐፍ ሁላችን እጅ ካለው መጽሐፍ ቅዱስ ሊሆን ይችላል። ስማ እኔ ሊሆን ይችላል።
አዎ የዮሴፍ እሷ አንደኛ ይኸውልህ ወንድማችን ኃይሉዬ
ሊሆን ይችላል። እኔ እኮ ወደ አንተ ዘንበል እያልኩልህ ነው። የአባቴ የእንጀራ አባቴ ልጆች ለእኔ ወንድሞቼ ናቸው። የእንጀራ አባቴ ልጆች ወይም ደግሞ የእንጀራ እናቴ ልጆች ወንድሞቼ ናቸው። እሱ ጥያቄ የለውም። እንዳልከው ሌላ ሚስት አግብቶ ሚስቱ ሞታ ከዚያ በኋላ ግን እጮኛ ሌላ እጮኛ ይዞ ይሄ scenario ሊፈጠር ይችላል። ጥያቄ የለውም። ግን ለምን ወደዛ ከመሄድ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውንም አንድ ላይ አድርገህ እንደገና ደግሞ የጸራቢው ልጅ አይደለም ወይ ብሎ የሰፈሩ ሰዎችም የተናገሩት እንደዛ መሆኑን የገባቸው wrong ቢሆኑም ስታደርገው እንዴት
ሶስቱን ልመልስልህ ሶስቱን ልመልስልህ?
የዮሴፍ ልጆች ብቻ መሰለህ?
ሶስቱ point ኦች ልመልስልህ። አንደኛ የዮሴፍ ልጆች ናቸው። ወንድሞቹ ስለተባሉ ብቻ ደግሞ መጽሐፍ ቅዱስ እንደሚናገረው ለምሳሌ በጣም ብዙ ጥቅሶችን መናገር እችላለሁ በዚህ ዙሪያ ያሉ ማለት ነው። ወንድሞች የአንድ አባት የአንድ እናት ልጆች ብቻ አይደሉም። የአንድ የአካባቢ ልጆች ወንድሞች ተብለው ይጠራሉ። ለምሳሌ መጽሐፍ ቅዱስ ላይ ላሳይ፣ የወገን ወንድምነት የሚባል አለ። ለምሳሌ አንተም ወንድምህን ዕብራዊ ወይም ዕብራዊነቱን ብትይዝ 6 ዓመት ያገለግላል። ዘዳግም 15:12 ላይ ማለት ነው። ሌላው አምላክ እግዚአብሔር የመረጠውን በላይ ላይ ታነግሳለህ፣ ከወንድሞች መካከል የሆነውን በአንተ ላይ ወገን ሰው በላይ ላይ ንጉስ ታደርገው ዘንድ አይገባህምን ይላል ዘዳግም ላይ ማለት ነው። ዘዳግም 17:15። ወንድምነት የአካባቢ ልጅ፣ የሀገር ልጅ፣ አንድ ላይ የሚኖር ሰው። ለምሳሌ ሎጥና አብርሃም ወንድማማች ናቸው እንዴ?
አይደሉም።
ግን ወንድማማች ተብሎ ተጠቅሷል መጽሐፍ ቅዱስ ላይ፣ ወንድሙ እያለ ይናገራል።
ተጠቅሷል።
ስለዚህ መጽሐፍ ቅዱስ ላይ ወንድም ተብሎ የተጠቀሱ ነገሮች ሁሉ ከእመቤታችን ተወለዱ ብለን ለመሄድ አያስችልም። ሁለተኛው ብዙ ጊዜ የሚነሳው እስከ የሚለው ቃል ነው። እስከዚህ ድረስ አላወቃትም የሚለው ቃል ከዛ በኋላ አውቋታል የሚል አንድምታ ይዞ ይመጣል። በፍጹም መጽሐፍ ቅዱስ ደግሞ እንደዛ አይደለም። እስከ የሚለውን ቃል ለምሳሌ ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ላይ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። አጥምቁ ብሎ ከላካቸው በኋላ፣ ተልእኮ ከሰጣቸው በኋላ፣ ከዛ በኋላ ከኛ ጋር ይሆን? ከዛ ምንድነው ጥቅሙ? ዓለም ይቺ ዓለም ሰማይና ምድር ያልፋል። ከዛ ከኛ ጋር ይሆንም እንዴ? ይሆናል። እስከ መቼ?
Thank you so much. Thank you so much. ስምህ ማን ነው?
እያብራራ ኤርሚያስ።
ስምህ ማን ነው? ጨርሳ ቶሎ በል።
እሺ፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ means የሚቋረጥ ነገር የሌለው እስከ እንዳለ ይነግረናል መጽሐፍ ቅዱስ። ሳሙኤልም ለምሳሌ ሁለተኛ ሳሙኤል 6:23 ላይ የሳውል ልጅ ሚልኮም እስከ ሞተችበት ድረስ አልወለደችም። ከዛ በኋላ ወለደች ማለት አለ። ቁራው ይላል በምድር ላይ እስኪደርቅ ድረስ ወዲያ ወዲህ ይል ነበር እና እንዳልተመለሰ ወደ መርከቡ እስኪደርቅ ይናገራል። That means ወደ መርከቡ ከዛ በኋላ ተመልሷል ማለት አይደለም። ገብቶሃል? ይሄ እስከ የምንጠቀመው ከምን በኋላ ነው? ቀጣይነት ላለው ነገርም እስከ ተጠቅሞ መጽሐፍ ቅዱስ ያስረዳል። ወይ ዮሴፍ ለምንድን ነው የታጨው ለእሷ ካልከኝ አይሁዳውያን እንደዛ እንዲያስቡ ነው።
አጭር ነገር አጭር Illustration ልጠቀም።
ቆይ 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 ልጨርሳ።
አጭር ማስረጃ Okay፣ ባጭሩ ኤርሚያስ ነህ ስምህ?
እሺ ቀጥል ቀጥል። አዎ።
Okay ኤርሚያስ 12 ዓመት እስኪሆነው ድረስ ትምህርት ቤት አልገባም ነበር ብሎ ቢናገር አንድ ሰው ምን ማለት ነው?
እስከ የሚለው ቃል በሁለት ይፈተዋል መጽሐፍ ቅዱስ። የመጀመሪያው ማለቂያ ላለው እስከ ሁለተኛው ማለቂያ ለሌለው እስከ።
Be honest በእናትህ አንተ ልጅ be honest።
መጽሐፍ ቅዱስ በሁለት መንገድ እንደ መጽሐፍ ቅዱስ ነው ወንድማችን፣ እንደው ከራሴ
ኤርሚያስ 12 ዓመት እድሜ እስኪደርሰው ድረስ ትምህርት ቤት አልገባም ቢለኝ አንድ ሰው በ12 ዓመቱ ነው ትምህርት ቤት የገባው ማለት ገባ ማለት ነው። ዮሴፍ እስኪሆን ድረስ አላወቃትም ነበር።
እንዳገባቡ ግን እንደዛ
Be honest በእናትህ አትሽሽ፣ ግድ የለህም።
ቆይ ቆይ፣ እየሸሸሁ አይደለም። መጽሐፍ ቅዱስ ይላል ወይ ነው ጥያቄ።
Bible ይኸውልህ በተቻለ መጠን ይገባኛል ወዴት እየሄድክ። እኔ እኮ በቅንነት understand አደርጋችኋለሁ። ዓላማው ምንድን ነው እያስረዳኝ ያለው የቅድስት ድንግል ማርያምን ከመውለዷ በፊት ከወለደችም በኋላ ለዘላለም በድንግልና ኖረች የሚለውን ለመግለጽ
ይህ እኮ እውነት እኮ ነው። ይህ እኮ እውነት እኮ ነው።
መጋባት ነውርነቱ ምኑ ጋር ነው? ጥያቄ ነው።
ነውር ስለሆነ አይደለም ወንድማችን፣ ነውር ስለሆነ አይደለም። ነውር ስለሆነ ሳይሆን ስላላደረገች ነው፣ ስላልተጋባች ንጹህ ስለሆነ።
ኤርሚያስ 12 ዓመት እስኪሞላው ድረስ ትምህርት ቤት አልገባም ቢባል 12 ዓመት ትምህርት ቤት ገባ ማለት አይደለም።
አዳምጠኛ ከጠየቅኩ ወይኔ በመድኃኒዓለም።
እሺ እና አስረዳኝ።
እሺ እንዲህ ይላል። ለምሳሌ የሉቃስ ወንጌል ምዕራፍ 1 ላይ እንግዲህ እጮኛ አላት ብለኸኛል። እንግዲህ ሊጋቡ እጮኛ አላት እመቤታችን ብለኸኛል። ሁለት point ኦች ላንሳልህ እዚህ ጋር።
ምንም እንዲያ
መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እንደውም ትጸንሻለሽ አላት። ጸንሰሻል አይደለም አላት፣ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። Well እንግዲህ ዮሴፍ እጮኛዋ ነው ካልን ምን አለች ማርያም? መልአኩን አለች ወንድ ስለማላውቅ እንዴት ይሆንልኛል ብላ ጠየቀችው አለ። ለምን ከዮሴፍ ነው ብላ አላሰበችም? ቶሎ ብላ
አልተገናኙም ከዮሴፍ ጋር።
እንዴ መቼ ነው እጮኛ የነበረው?
እጮኝነት አይደለም፣ አብሮ አልተኙ። ለምንድን ነው ትጸንሻለሽ?
ትወልጃለሽ እኮ ነው ያላት ገና እኮ።
እኮ ትወልጃለሽ ወንድ ሳላቅ፣ ይኸውልህ ወንድ ሳላቅ እንዴት ነው የምወልደው የሚል ጥያቄ መለሰች።
መች ወንድ ሳታውቂ መች አላት? እዚህ ጋር ቆይ ላንብብልህ ከላይ እነሆም ትጸንሻለሽ አላት። ቆይ ከዛ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ ሲላት እርሱ ታላቅ ይሆናል የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም አላት። ምንም ስለ ከወንድ ጋር ከምን ጋር ብሎ አልነገራት። ከዛ በኋላ ነው የሚያብራራላት። ማርያምም መልአኩን ወንድ ስለማላውቅ አለው አይደል?
አለው።
ቀጥ ቀጥ አላችሁ። ስለማላውቅ እንዴት ይሆናል አለችው ይላል። እንዴት ይሆናል ከዮሴፍ ነው ብላ ለምን አላሰበችም? ቀጥታ
ለምን እንደምታስበው በዛ ሰዓት
እጮኛ አላት። Already እኮ እጮኛ አላት።
እጮኛ ማጨት ለማርያም ከዚህ ከመልአኩ ከመገለጡ በፊት እኮ እንደ ማንኛውም አይሁዳዊት ልጃገረድ ሴት እንደሆነች እንዳረሳ። ለምንድን ነው እጮኛ
አይ ቆይ ቆይ፣ እጮኛ መልአኩ ከመጣ በኋላ ነው የተገናኙት ከእጮኛዋ ጋር።
ቆይ የማርያም special ነገር የጀመረው
ቆይ ወንድማችን ቆይ ይቅርታ አድርግልኝና የዮሴፍ እጮኝነት የጀመረው እጮኛ ብሎ የጠቀሰው ለማርያም ከተበሰረች በኋላ ነው እንጂ ከዛ በፊት እጮኛ አልነበረም።
ዮሴፍ አንድ አይሁዳዊ ወንድ አንዲት አይሁዳዊ ሴት እንደሚያጭ ማጨቱን ነው የሚያውቀው፣ እሷ መታጨቷን ነው የምታውቀው። በዚህ መሀል እግዚአብሔር ጣልቃ ገባና ለልዩ አገልግሎት እንደሚፈልጋት ነገራት።
አይላትም እንደዛ፣ አይላትም እንደዛ።
ትወልጃለሽ ሲላት ወንድ አላውቅም ገና ለጮኝነት
ለምን አለችው? ለምን አለችው?
ከዛ ስትለው ቆይ አይደል የተነገረችውን እኮ ማውራት እንደዛ ስትለው አይ መንፈስ ቅዱስ በአንቺ ላይ ይመጣል ይጸልልልሻል፣ ይሄ ነው ጉዳዩ።
አዎ ለምን እንደዛ አለችው?
ማርያም እንደ ቃል ይሁንልኝ አለችው።
መንፈስ ቅዱስ ይላል። ለምን መንፈስ ቅዱስ ሲላት ተረጋጋች። አየህ እሷ እጮኛ ካላት ለምን ወንድ አላውቅም አለች?
ቆይ እንደ ቃል ይሁንልህ አለችው። ወንድ
ለምን ከእጮኛዬ ነው ብላ አላሰበችም?
እስቲ በጌታ እንደው ላይ ግድ የለህም። ከዚያ በኋላ ወንድ ሳላቅ ስትለው አልተጋቡም፣ አልተጋቡም፣ ገና አልተነካኩም።
አትጨናነቅ፣ ተረጋጋ።
በዚህ መሀል ነው interrupt ያደረገው እግዚአብሔር። ከዛ
ጸንሰሻል ነው ያላት? ትጸንሻለሽ ነው ያላት?
ቆያ ዮሴፍ እርጉዝ መሆኗን አየ። ከዛ ጻድቅ ሰው ስለነበረ አሳልፎ መስጠት አልፈለገም። በስውር ቀስ ብሎ ሸርተት ብሎ ሊወጣ ሲፈልግ እግዚአብሔር ጣልቃ ገባ።
ቆይ ስለ ዮሴፍ አልጠየኩም ወንድማችን።
ግድ የለህም። No scenario ን እናውራ።
ወደ ዮሴፍም እንመጣለን። ቆይ አታመልጠኝም። ተረጋጋ።
እኔ እናንተ
አታመልጥም። ቆይ ማርያም የታጨላት እጮኛ ስላለ ወደፊት ገና ትጸንሻለች ሲላት ለምንድን ነው ከዮሴፍ ነው ብላ ያላሰበችው? ለምን ወንድ አላውቅም የሚል ቃል አወጣች?
ምንድን ልትል የፈለግከው አስረዳኝ። ልትል የፈለግከው ምንድን ነው? By the way ለምንድን ነው እዛ ጋር focus ያደረግከው?
እ?
ለምንድን ነው እዛ ላይ focus ያደረግከው? እስኪ አስረዳኝ። ለምንድን ነው?
እኔ ጥያቄ እየጠየቅኩ ለምንድን ነው focus ያደረግከው ትለኛለህ እንዴ?
ጥያቄን ከጠየቀኝ ደግሞ
እጮኝነቷ sexually ከሆነ አንተ እንደምትለው ለምን ከዮሴፍ ብላ አላሰበችም ወንድማችን?
ምክንያቱም ገና አልተጋቡም፣ ተጫጩ እንጂ። መልአኩ ደግሞ
ትጸንሻለሽ እኮ ነው ያላት። መቼ እንደሆነ ነግሯታል?
አልነገራትም።
ትጸንሻለሽ ሲላት ከዮሴፍ ነው ብላ ለምን አላሰበችም? አንተ ሚስት ነው እጮኛ ነው። ቆይ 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 ወንድማችን ዘካርያስ ጋር ሄዶ ምን አለ?
ገና እኮ ገና አልተጋቡም። ገና ምንድን ነው የምትለው? እንዴ?
ቆይ ቆይ፣ እጮኛ እያለህ አንተ ወንድ ልጅ ትወልዳለህ ተብሎ ቢበሰርህ ኢየሱስ ክርስቶስ ከእጮኛ ጋር ያፋተው ከሌላ ሴት ጋር ሊያጋባኝ ነው ብለህ አስበህ ነው የምትነግረው ወይስ?
እሷ የጠየቀችው ግልጽ ጥያቄ እኮ ነው። ድንገት መጣና ትወልጃለች ስላት ወንድ ሳላቅ እንዴት ነው ይሄ ነገር የሚሆነው አለችው።
እሺ።
እንደዛ ስትለው no፣ መንፈስ ቅዱስ በአንቺ ላይ ይመጣል ብሎ ጉዳዩን ነገራት። ከዛ አረገዘች።
ለምንድን ነው እንደዛ ያለችው? ለእኔ ጥያቄ።
አረገዘች በኋላ ዮሴፍ ሊተዋት ፈለገ። አትተዋት ከመንፈስ ቅዱስ ነው አለው።
አትተዋት ያለው እሱንም እንመጣበታለን።
እጮኛውን ወሰደ። መጨጫጨታቸውን
የኔ ጥያቄ specifically፣ ቆይ ጥያቄ አጽደው። ማርያም ለምን እንደዛ አለች እጮኛ እያላት?
አሸንፋችሁኛል። በቃ ግድ የለም ማርያም
ጎበዝ፣ ወደ ሌላው እንሂድ። ባልና ሚስት ያፋታል እግዚአብሔር? ቆይ ባልና ሚስት ያፋታል እግዚአብሔር? ቆይ ታሚ አትወጣ፣ አንድ ላይ ባልና ሚስት ያፋታል እግዚአብሔር?
መጽሐፍ ቅዱስ
ቆይ አንድ ጥያቄ ልጠይቅህ። ባልና ሚስት ያፋታል?
አፋቷል። እዛ ጋር አፋቷል ብያለሁ እኔ።
ወይም ዮሐንስ ወንጌል ምዕራፍ 19 ከቁጥር
አልጋባ እንጂ አፋታ እንደ እጮኛውን ውሰዳት።
ቆይ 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 ቆይ፣ ሲያፋታ ላሳየህ እኮ ነው። ተረጋጋ። ቆይ አንተ ያጋባቸውን ሲያፋታ ላሳየህ ነው። አንተ እንደዚህ ነው፣ እኛ እናምንም እንደዛ ብለን። እንዲህ ይላል ዮሐንስ ወንጌል ምዕራፍ 19 ከቁጥር 27። ከዚያ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዛም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ኢየሱስ እናቱን የወደው የነበረው ደቀ መዝሙርም በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዛ በኋላ ደቀ መዝሙሩ እነሆ እናትህ እነኋት አለው። ከዛ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ከዮሴፍ ነጠቀው ማለት ነው።
የዮሴፍ ታሪክ የሆነ ቦታ ላይ ቆመዋል። ከዛ በኋላ እናቱ
ለምን ነጠቀው ታዲያ?
የት ሄዶ ይመስላል?
ነጠቀው።
No፣ የት ሄዶ ይመስላል? ተፋቶ ነው የሚመስለው?
ለዮሐንስ ሰጠበት።
No.
እናንተ እንደዛ
Bible ያልተናገረውን አትናገር። የሚታወቀው
ይኸው ዮሐንስ እኮ ወደ ቤት ወሰዳት። በቃ።
መች ካልኩ ነው እሱ።
እሺ ለምን ነጠቃች? ለምን ነጠቃት?
ዮሴፍ የለም በዛን ሰዓት። ከተወሰነ ጊዜ በኋላ የዮሴፍ ታሪክ ቆሟል። ዮሴፍ እንደሞተ ነው የሚነገረው።
የት ሄደ?
እንደሞተ ነው የሚታወቀው። ለምን የሆነ ቦታ በኋላ ማርያም ብቻ ነው Bible የሚጠቅሰው።
አምጣ አምጣ ጥቅስ አምጣ አምጣ። አምጣ ሞተ የሚል አምጣ።
ዮሴፍ ሞተ የሚል።
Bible ን እንደዚህ ነው የምትጠቅሱት ሌላ ጊዜ?
አምጣ።
አዎ፣ ያለ ጥቅስ አናወራም።
ጥቅስ አምጣ። የለም።
የለም።
መልስ የለም እንዴ?
አዎ የለም። ያ
አይ በነገራችን ኤርሚ ኃይሉ መጨረሻ ላይ አንድ ነገር ብሏል። ድንገት አልሰማው ከሆነ አላውቅም። በቃ በማርያም ጉዳይ አሸንፋችሁኛል። በቃ።
በቃ ተሸንፌያለሁ። በቃ እናንተ ያላችሁ
በቃ በማርያም ጉዳይ ከተሸነፈ ተጨባብጠን ኤርሚ ከሌላ ሰዎች ጋር መቀጠል ነው ያለብን። ዋናው ጉዳይ
ይመቻችሁ።
እናመሰግናለን።
ኃይልዬ ጀግና፣ በእውነት አንብብ ትንሽና በቃ እንትን ይገባል። ትንሽ አሁን ጥቅስ ጥቅስ መርጠው እንትን እያሉ መርጠው ጥሩ መረዳት አለ።
ራእየ ማርያምንም አነባለሁ።
ትንሽ ትፈጥናለህ።
ሰኔ ጎልጎታንም አነባለሁ። ችግር የለም። ማርያም አድርጋለች አለ ባይዘ አድርጋለች።
በጣም እናመሰግነው ኃይሉ።
አድርጋለች።
ይኸውልህ መጨረሻ ላይ ምን አለ መሰለህ፣ መጽሐፍ ቅዱስ መግባቢያና መማሪያ ነው።
አሸንፋችሁ
ከኔ ወንድሜ ስለተሻለ፣ አንድ ጊዜ፣ ከኔ ወንድሜ ስለተሻለ አንተን በመረጋጋት ደግሞ ከኔ ደግሞ ወንድሜ ደግሞ ፈለገ ስለተሻለ ቀድሞ አንተን እንትን ያለውን ኮርኮም ኮርኮም አድርጎ አንተን በማስተማሩ የማርያም ልጅ አለመኖሩን ዘላለማዊ ድንግልናን አምነህልን ይወጣ።
አምኛለሁ። እንዴ ቀላል አምኛለሁ።
ኦርቶዶክሳዊነት ነው። ሁልጊዜም ኦርቶዶክስ መልስ አላት። ያ ነው። በሌላ ርዕስ ግን ስትገባ በ host እንድንገናኝ በሌላ topic መግባት እንችላለን። ኤርሚና እኔ ደግሞ እንደለመድነው ደግሞ አብረን እንደዚህ ሆነን ሌላ ደግሞ ጴንጤ ደግሞ ለማዳን ደግሞ እንሮጣለን።
ቆይ ከመውጣታችሁ በፊት
እናመሰግናለን።
ቆይ፣ ኧረ ቆይ በዚህማ አይደለም እኮ አሁን ኃይልዬ፣ ቆይ እኔ የምለውን ስላለ ከፍ አድርግና ጌታን ተቀበል።
አሁን ሌላ ነገር ነው የማወራው። አብሺ ቆይ ሌላ ነገር ነው የማወራው። አንተ አትቸኩል።
ኃይልዬ ጌታን ተቀበል። ጌታን አሁን ማርያም የማርያምን ድንግልና by the way ማወቅ ብቻውን አያድንም።
እቀበላለሁ። ተረጋጋ አንተ ልጅ። ቆይ እኔ የምለው የዲያቆን ነች እንዴ አንቺ ኤርሚ?
ኧረ እኔ ምንም የሰፈር ዱርዬ ነኝ፣ ግን በቃ ለእናንተ የሚያንስ ነገር ምንም church ልክፈት መሰለኝ ወደዛ ዞር ቤት።
አንተስ ተመስገንስ ምንድን ነው?
ተሜ እኮ ነብይ ነበር አባቴ እናንተ ጋር።
ምንድን ናችሁ? ቆይ ምንድን ናችሁ? የ church ውስጥ ያላችሁ ሰንበት ተማሪ ናችሁ?
ክርስቲያን ያው ክርስቲያን ግዴታችንን ነው የምንወጣው።
ኧረ የሰፈር ዱርዬ ነኝ ኃይልዬ።
ክርስቲያን ነን።
ለእናንተ መጨረሻ እንደው በወንድምነት እንደው በእድሜም እንደ ታላቅ እንደው የሆነ ነገር ጣል ላድርግላችሁ።
ነን ቤተክርስቲያን። ምን ምክር ነው ወይስ ምን እንደው ምን ነገር?
ምክር ቢጤ። በማርያም አሸንፋችኋል። በማርያም ተሸንፌላችኋል። ማርያም ከመውለዷ በፊትም ከወለደች በኋላም ድንግል ነች በሚለው ተማምነናል። እሱ ይሁን።
ተማምነናል።
ምክንያቱም እንደዛ ብዬ በማመኔ ምንም ከመንግስተ ሰማያት የሚያጎልም እንትን የሚልም ጥሩ ነው፣ ይሁንላት። እኔ ደስ ይለኛል። ምን ችግር አለ? ድንግል ብትሆን ክፋቱ ምን ጋር ነው? ባትሆንም ችግር የለም። ግን
አይደለም ባትሆንም የሚለው እዚህ ጋር ነው።
የእናንተ ነው ትክክል።
ይቅርታ፣ አሁንም ያው ይቅርታ ባትሆንም ሳይሆን ዘላለማዊ ድንግል ናት መሆኗ ደግሞ ለእኛ ይጠቅመናል።
ሀሳቤን ቀይሬያለሁ። የእናንተ ነው ትክክል። እሺ፣ ዘላለማዊ ድንግል ተቀብያለሁ።
መልካም።
ተምንፍ ያለው በዚህ ከእናንተ ጋር ከመጨቃጨቅ እኔ okay፣ ጥሩ ጥያቄ። ለእናንተ የምመክራችሁ ምክር ምንድን ነው? እውነት እቺ በቅንነት ነው፣ በወንድምነት ነው፣ ከመጽሐፍ ቅዱስ ሳይሆን ጀነራል የራሴን idea ነው። መጽሐፍ ቅዱስ ስተረጉሙም ሆነ ስትጠቅሱ get the idea መጀመሪያ እንጂ ጥቅስ ላይ ከጥቅስ ውስጥ የዘላለም ጥቅስ አይወጣም። ጥቅስ frame ኣችን ነው። ጥቅስ ይኸውልህ፣ ለምሳሌ ጥቅስ ስህተት ሁሉ አለ። መጽሐፍ ቅዱስ አጻጻፉ እኛ እንደምናስበው አይደለም። ለምሳሌ አብያታር ሊቀ ካህን በነበረበት ሰዓት ተብሎ ተጽፏል። አብያታር ሳይሆን አቢሜሌክ ነው ሊቀ ካህን የነበረው። ጥቃቅን ስህተቶች ሁሉ ልታገኝ ትችላለህ። የቁጥር ስህተት ሁሉ ልታገኝ ትችላለህ። እሱ አይደለም idea ው ትክክል ነው ወይ ነው። ኢየሱስ ለምሳሌ አንዴ የተሰቀለው፣ ሁለቴ ሶስቴ አልተሰቀለም። አራት ጸሐፊዎች የተለያየ የማይጋጠም ታሪክ የሚመስል ነገር የጻፉት፣ ለምሳሌ አንዱ ሁለት አህያ ብሏል፣ አንዱ አንድ አህያ ብሎ ጽፏል። ሁለቱ ወንበዴዎች ሰድቡት ነበር ብሎ ጽፏል አንዱ ማቴዎስ። ሉቃስ ደግሞ አንደኛው ንስሐ እንደገባ አንደኛው እንደ wrong ነገር እንደተናገረ ጽፏል። የ Bible አጻጻፍ ይባላል። Bible focus ኡ ኢየሱስ ክርስቶስ ነው። ማርያም አይደለችም ወይ ቅዱሳን ገብርኤል ሚካኤልም አይደሉም፣ እኛ ማንም አይደለም። ክርስቶስ ኢየሱስ ለሰው ልጆች ኃጢአት የከፈለው ዋጋ ነው። ይሄ ነገር እናንተን እንደምታምኑ አውቃለሁ። ነገር ግን focus ኣችሁን ሙሉ በሙሉ ከዚህ ነገር ላይ ከዋና ነገር ላይ አንስታችሁ ቅዱሳንና እንደው ማርያም ጋር ማድረጋችሁ አይጠቅማችሁም። እግዚአብሔር ምስክር ነው። ማርያምን ውደዱ።
ማን አደረገ? አይሉዬ ምክርን እቀበለዋለሁ።
ማን ያደረገው?
ኤርሚ ትቀጥላለህ ከኔ በኋላ። ምክርን እቀበለዋለሁ። የትኛውም ኦርቶዶክሳዊ focus ኡን ቅዱሳን ላይና ማርያም ላይ ያደረገ ኦርቶዶክሳዊ የለም። መዳን የምንችለው በክርስቶስ ኢየሱስ ነው። የዳነውም በክርስቶስ ኢየሱስ ደም ነው፣ በልጁ ደም ነው። ከአብ ጋርም የታረቅነው በክርስቶስ ኢየሱስ ደም ነው። ገብቶሃል? ስህተት የሚያመጣው ምንድን ነው? ኦርቶዶክስን ባለማወቅ በርቀት ብቻ ጥላቻ ኦርቶዶክስ ከኢየሱስ ውጪ ለሌላው ነው የምታወራው ብለው ስለሚያስቡ ነው። መጽሐፍ ቅዱስን ደግሞ ስትረዳ በእውነት ተረድቶ መቀጠል። ኦርቶዶክሳዊነት ኢየሱስን መስበክ ነው። ኦርቶዶክሳዊነት ኢየሱስን መግለጥ ነው። በቃ አለቀ። ያለ ኢየሱስ መዳን የለም። ያለ ኢየሱስ የድንግል ማርያም ምልጃ ብቻ አያድንም። ያለ ኢየሱስ፣ ኢየሱስን ሳታምን የሌላ የቅዱሳን ምልጃ አያድንም። ለመዳን የሚያስፈልግ መጀመሪያ ዋነኛ ኢየሱስ ክርስቶስን ማመን ነው። ኢየሱስ ክርስቶስን ደግሞ ለማግኘት ደግሞ መሰረቱ ሐዋርያቶች የተከሏት በክርስቶስ ኢየሱስ አለት ላይ የተተከለችዋ አንደኛዋ ቤተክርስቲያን ውስጥ መኖር ነው ትልቁ ዓላማ። ስለዚህ ከኢየሱስ ውጪ ሊሰበክልህ የማይችልም። ቅዳሴዋም ኢየሱስን ነው የሚሰብከው፣ ኑሯም ኢየሱስን ነው የሚተርከው። ሲተርክ ደግሞ ነጥሎት አይደለም፣ ከነሙሉ ክብሩ ነው እና ያለ ኢየሱስ ሕይወት የለም ኃይልዬ። ይህ ኦርቶዶክሳዊነት።
በራእይ ማርያምና ታምረ ማርያም ታምናላችሁ?
ይኸውልህ ኢየሱስን ሳታውቀው ራእይ ማርያምን አውቃለሁ ብትል አንተ አትድንም። መጀመሪያ ኢየሱስን ማስተዋወቀን ለምን ቢባል አንተ የምታወራው ኢየሱስና እኛ እያወራን ያለነው ከነሙሉ ክብሩ የምንል ኢየሱስ አንድ ስላልሆነ መጀመሪያ ኢየሱሱ ላይ እኔና ኃይሉ መስማማት መቻል አለ። ኃይሉ የሚያመልከው ኢየሱስ የሚጠራው ኢየሱስ ትክክለኛው ኢየሱስን አይደለም። ትክክለኛው ኢየሱስ ያለው ሐዋርያቶች የተከሏት ኢየሱስ ክርስቶስ አለት የሆነላት ጉልላቷ ኢየሱስ ክርስቶስ የሆነላት ራሷ ኢየሱስ ክርስቶስ የሆነላት አንዲት ቤተክርስቲያን ናት። እሷም ተዋህዶ ኦርቶዶክስ ናት። እሱ ላይ ለማመን መጀመሪያ ኢየሱስን እወቅ ነው። አንተ ኢየሱስን አታውቅም።
ከኦርቶዶክስ እምነት ቤተክርስቲያን ውጭ ያለ ሰው ይድናል ብላችሁ አስባችሁ ታውቃላችሁ? ሌላ ክርስቲያን
አይድንም፣ አይድንም
በዓለም ላይ?
አዎ።
ምንም መዳኛ የለም።
የለውም። ለመዳን ማለት ነው። አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ ይላል።
ስለዚህ የዓለም ሕዝብ ጉዱን ፈላ።
በዛችው ስር ውስጥ መኖር መቻል አለ።
የሁሉ አሜሪካዊ፣ የሁሉ European ከክርስቲያኖች ነው ያልኩት።
Bible እኮ ይናገራል እኮ ማን ማን እንደሚድን። አላነበብክም እንዴ? Bible በጠባቡ ደጅ ግቡ ወደ ጥፋት ወንድማችን እንዲህ ይላል የጌታ ቃል፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡት ብዙዎች ናቸው።
ሃይማኖት አላወራሁም። ክርስቲያን ተብሎ የሚጠሩት
ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነውና የሚገኙትም ጥቂቶች ናቸው ብሎ ይናገራል መጽሐፍ ቅዱስ።
ገባኝ። ስለዚህ በዓለም ላይ የሚድኑት በተዋህዶ ኦርቶዶክስ ቤተክርስቲያን እምነት የሚሄዱ ብቻ ናቸው።
በዓለም ላይ የሚድኑት የጌታ ኢየሱስ ክርስቶስን እውነተኛ ትምህርት ከራሱ ከባለቤቱ ከክርስቶስ ወደ ሐዋርያት፣ ከሐዋርያት ወደ እነሱ ደቀ መዝሙር በሐዋርያዊ ቅብብሎሽ የተቀበሉት ያን ትምህርት፣ ያንን ሃይማኖት ይሁዳ 1:3 ላይ እንደሚናገረው ለሃይማኖታችሁ ተጋደሉ፣ ያቺን ሃይማኖት የተቀበሉት ናቸው የሚድኑት። So ቤተክርስቲያናችን አንዴ ልንገርህ፣ እሺ፣ ቅድምም ስላነሳ ነው ስለ ኢየሱስ ክርስቶስን ማነው ቅዱሳንን ታጎላለች ስላለ በመጀመሪያ መጽሐፍ ቅዱስ ሲናገር አንተ ለምሳሌ Only Jesus ኦች ይድናሉ ብለህ ታምናለህ ኃይሌ?
አይ አላልኩም። ሊድኑ ይችላሉ። 100% doctrine ኣቸው ግን wrong እንደሆነ አውቃለሁ።
ግን ስላሴ ጣዖት ነው እያሉ ሊድኑ ይችላሉ ብለህ ታምናለህ?
አይ፣ ትምህርታቸው wrong ነው። ኢየሱስ ክርስቶስ ላይ ግን ኢየሱስ ያድናል ብሎ ስለሚያምኑ እግዚአብሔር እንደ ሰው አይደለምና አንኳሩ ነገር ላይ ዋናው ክርስቶስ ኢየሱስ ሞትና ትንሣኤ ላይ እሱን ሊይዝላቸው ስለሚችል ድፍን አድርጌ መናገር ስላልፈለግኩ ነው እንጂ ትምህርቱ wrong እንደሆነ አውቃለሁ። ገና ስለ ኦርቶዶክስ ጠይቀኝ። ኦርቶዶክስ ይድናል ብለህ ብትጠይቀኝ እኔ ኦርቶዶክስ
እሺ፣ thank you።
ለምን እንጠይቃለን? መጀመሪያ ኦርቶዶክስ ላይ ከማውራት ኤርሚዬ፣ ኦርቶዶክስ ጋር ከማውራት የአንተ ሃይማኖት ፕሮቴስታንት ሁሉ ይድናል?
ስለ ኦርቶዶክስ እኔ እነግርሃለሁ።
አይድንም። እንዴት አድርጎ ይድናል?
ስለዚህ መጀመሪያ የራስህን ሃይማኖት ሳታጠራ የዳነች አለቷ ኢየሱስ ክርስቶስ የሆነላትን ቤተ እምነትን መተህ መዳን ነው እንጂ ያለብህ ከሩቅ ሸሽታት ድኗል አልዳነችም፣ ድናለች አልዳነችም የሚል question ማንሳት ተገቢ አይደለም።
የእናንተን ቤተክርስቲያን እኮ attack አላደረኩም። ለምንድን ነው ቀደም ቀደም የምትሉት? ፕሮቴስታንት ሁሉ ይድናል ስትለኝ አይ ሁሉ አይድንም አልኩ። ሁሉም አይድንበት ምክንያት የፕሮቴስታንት መሰረታዊ እምነት ያድናል ነው እንጂ ሁሉ ይድናል ለማለት መብት የለንም። ስለ ኦርቶዶክስ ለምን አትጠይቀኝም? ስለ ኦርቶዶክስ ምን ታስባለህ? እኔ እንደጠየቅኩ
እስኪ ቀጥል፣ ስለ ኦርቶዶክስ ተናገር እስኪ።
የኦርቶዶክስ ቤተክርስቲያን ለእኔ ኦርቶዶክስን እንግዲህ እናንተ እንደምትሉት በኢትዮጵያ ኦርቶዶክስ ተዋሕዶ ኦርቶዶክስ ቤተክርስቲያን ብቻ ሳይሆን የምመዝነው በ Oriental ኦርቶዶክስ
አይ እኛ አንልም እንደዛ። ኃይሌ ከየት ነው ያመጣኸው? እኛ እንደዛ እኛ Oriental ኦርቶዶክስ እንባላለን። የማታውቃቸው ነገሮች ብትጠይቀን የተሻለ ነው። እንደ ታላቅ ወንድም ነው፣ እንደ ትልቅ ሰው ነው። አየህ፣ በእድሜም ከኛ ተለቅ እንደምትለው የማታውቀው ነገር የኢትዮጵያ ኦርቶዶክስ ተብሎ የብሔር ነው እንዴ ሃይማኖት? Oriental ኦርቶዶክስ እንባላለን። ቀጥል።
ያልሆኑ ነው ያልኩት። አታካብድ ብለህ ስማ።
አይ አይደለም፣ Oriental ኦርቶዶክስ የኢትዮጵያ አይደለም። ህንድ አለ፣ ግብፅ አለ፣ ሲሪያ አለ።
አንተ I think የእድሜ በጣም young መሆን በጣም እንትን አድርጓል። ትንሽ አዳምጥ።
No አይደለም፣ ትክክል ያልሆነ ነገር እያወራህ ስለኛ ስለሆነ የምታወራው ብዬ
ስለእናንተ ያለኝ አመለካከት እንዲጨፍን ያለ አመለካከት የለኝም። ኦርቶዶክስ የእግዚአብሔር ቤት ነው ብዬ ነው የማምነው ነው። እናንተ እንደምታስቡት አይደለም የማምነው። ለምንድነው እንደዛ የምታምነው ካላችሁ ኦርቶዶክስ በአብ በወልድ በመንፈስ ቅዱስ አንድ አምላክ ያምናሉ። በኢየሱስ ክርስቶስ ሞትና ትንሣኤ ያምናሉ። ፍጹም አምላክ ፍጹም ሰው መሆኑን ያምናሉ። ጸሎተ ሃይማኖት የሚባለውን ያምናሉ። ነአምን በአሐዱ አምላክ ብላችሁ በቅዳሴ መካከል የምትጠቀሙበት ማለት ነው። የሐዋርያት እምነት መግለጫ በአማርኛ ጸሎተ ሃይማኖት ነው የሚባለው እናንተ ጋር። የሐዋርያት እምነት መግለጫ በትክክል እኛም የምናምነው ነው። ስለዚህ እቺ ቤተክርስቲያን እንደዛ ስለምታምን የእውነት አምድነት የእግዚአብሔር ቤት ነው። ስለምዕመኗስ ምን ታስባለህ ካላችሁ በተለይ በተለይ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን እኔ የተለያዩ ኦርቶዶክስን ለማጥናት ሞክሬያለሁ። ግሪክ ኦርቶዶክስን ጠጋ ብዬ ለማየት ሞክሬያለሁ። ኮፕቲክ ኦርቶዶክስ ግብፅ ድረስ ሄጄ አይቻለሁ። Armenian ኦርቶዶክስ ጓደኞች አሉኝ። የግሪክ ኦርቶዶክስን ትንሽ እንዳውም ከማንም ይልቅ አውቃለሁ። ኮፕቲክ ኦርቶዶክሶችም ማለት ነው። የማውቃቸው የተለያዩ ኦርቶዶክሶችን ለማየት ሞክሬያለሁ። የ Syrian ኦርቶዶክስ ወዳጆች አሉኝ እዚህ ሻማ ሲያበሩም ሄጄም አውቃለሁ። በአጠቃላይ ልላችሁ የፈለኩት የኢትዮጵያ ኦርቶዶክስ ቤተክርስቲያን መሰረታዊ እምነቷ ድነት ሊያስገኝ የሚችል የእውነት አምድ ሆና ሳለ ምዕመኗ ግን ከዋና ነገር ያፈነገጠ፣ በአዋልድ መጽሐፍት የጠፋ፣ ራሱን purposely ከእግዚአብሔር ቤት ለማራቅ የወሰነ ምዕመን ነው። አንተ ይቅርታ ጋር ለምን እንደዛ አልክ ብትሉ የቸርቿ መሰረቱ ጥሩ ነው፣ ትክክል ነው። ስለዚህ ኦርቶዶክስ ቤተክርስቲያን እንፈራለሁ እኔ ስናገር ከሌሎች ሃይማኖቶች እኩል አድርጌ አላወራም። የእግዚአብሔር ቤት ነው ብዬ ነው። ተጨማሪዎች ግን ተጨማሪዎቹንም compromise አደርጋለሁ። ለምን ብትለኝ እግዚአብሔር እንደኛ አይደለም። አንኳሩ ልክ ከሆነ ቅርፊቱ ላይ ሁላችንም ይነስም ይብዛም 100% ትክክል ስላይደለን እሱን ገለጥለጥ አድርጎ እግዚአብሔር ዋና ነገር ሊይዝ ስለሚችል የኢትዮጵያ ኦርቶዶክስ ቤተክርስቲያን ከማንም church ይሻለኛል። ከማንም ለእኔ ከሚቀርብ ከካቶሊክም ከየትኛውም church የሚቀርበኝ የኢትዮጵያ ኦርቶዶክስ ቤተ ማነው ኦርቶዶክስ የሚባለው church ነው። በጥንታዊነቱ ብቻም ሳይሆን doctrine ኣቸውም ጭምር ማለት ነው። አውቃለሁ፣ የእነ አትናቴዎስንም ታሪክ አውቃለሁ። ተመልሶ መጣ እንደ ስሙ እና ስለ እናንተ ያለኝ አመለካከት ምዕመኑ ግን ከየዋህነት ሊሆን ይችላል፣ ከተለያየ ነገር በጥንታዊ ለምሳሌ በግዕዝ የመጣው ብዙ ሰው በየዋህነት አሜን ይላል። ከዛ የተነሳ ከብዙ አዋልድ መጽሐፍቶች ከዛ የተነሳ ብዙ ተጎድታለች ቤተክርስቲያን። መጽሐፍ ቅዱስን damage የሚያደርጉ ብዙ ቅዱሳት መጽሐፍት ከሃይማኖት መጽሐፍት እንደ አንዱ ተደርጎ ተይዟል። በየዋህነት ስትመለከቱ ለምሳሌ ነገር ለክርስቶስ ሰምራ መጽሐፏን አንብቤያለሁ። ትንሽዬ መጽሐፍ ነች። ራእየ ማርያምን አንብቤያለሁ። ተአምረ ማርያምን ሰምሃው አንብቤያለሁ። በጣም ብዙ አደገኛ አደገኛ ነገር
ትንሽ ትንሽ ንገረን እስኪ።
Okay፣ አውራላችኋል ከሶስቱም መጽሐፍ።
Page እየነገርክ፣ ያው ፈለገም ስላለ እዚህ ጋር ማውጣት ይችላል።
ምንም ጥያቄ
Page እየነገርክ ትነግረናለህ። እስኪ
ከራእየ ማርያም አንድ ጥቅስ ነግራችኋለሁ።
ከይቅርታ ጋር ፈለገም ስለመጣ ኃይልዬ ይቅርታ ወዳለሁ። አሁን ወዳለሁ፣ ተስማማን። ፈለገም ስለመጣ
አለቃችሁ መጣላችሁ።
እሺ፣ ቅድም ይዟቸው የሄዱትም ሰዎች
ከፈለገ ጋር ለማውራት ከባድ ነው። ለምን ከባድ ነው?
አራታ ቆይ እስኪ አንድ ጊዜ ኃይሉ በጌታ እስኪ አዳምጥ። መጽሐፍ ቅዱስ ምን ይላል? ለመናገር የዘገየ ለማዳመጥ የፈጠንኩን ይላል። አዳምጥ በቃ።
እሺ እባክህ እሺ።
ቅዱስ ነው የሚለው። መልካም። ፈለገ ቅድም ላይ ሲሄድ ከአንተ ጋር እየተወያየ ስለ ማርያም ድንግልና፣ ዘላለማዊ ድንግልና ዲያቆን ፈለገ 100% አምኗል። አሁን ዘላለማዊ ድንግልናዋን አምኖ ተሸንፌያለሁ ብሏል ኃይሉ ዮሐንስ። አሁን በዚህ ጉዳይ አንተም ትልቅ ትምህርት አስተምረን የሄድከው፣ ወንድሜ ኤርሚም ትልቅ ትምህርት አስተምሮ ነው። እኔ ደግሞ ታናሽ ወንድማችሁ ደግሞ በማዳመጥ አብረን ተምረን የማርያምን ዘላለማዊ ድንግልና አውቀን ኦርቶዶክስ በማንኛውም ጉዳይ ላይ መልስ እንዳላት አምነን ተረድተን ነው ቁጭ ያለው። ቀጥሎ ግን እኔን አንድ ጥያቄ ጠየቀኝ እንድትረዳ ፈልገው፣ ኦርቶዶክስ ያለ ኦርቶዶክስ መዳን ይቻላል ወይ ሲል ኦርቶዶክስ ሳትሆን መዳን አትችልም፣ ፕሮቴስታንት ምናምና መዳን አይችልም። መዳን ስለማይችል ለመዳን ግዴታ በሐዋርያዊ ቅብብሎሽ ባላት ቤተክርስቲያን ውስጥ መተከል መቻል አለብን፣ መኖር መቻል አለብን። እሱ ላይ ነው እያወራን ያለ ነው። ኦርቶዶክሶች አይድኑም ብዬ ግን አላወራም ነው እያለ ያለው። እሱ እንድትረዳ ነው ዲያቆን ፈለገ አትናቴዎስ። Thank you።
Okay፣ እኔ ጨርሼ እናንተ ላቀብላችሁና ብዙም አልቆይም። አሁን መውጫዬ ነው። Let me finish, let me conclude። እዚህ ጋር ስለ ኦርቶዶክስ ቤተክርስቲያን እናንተ እንደምታስቡት አላስብም። አሁን እናንተ ቅድም የነገራችሁ don't forget ከኦርቶዶክስ አስተሳሰብ ውጭ ያለ የትኛውም church የትኛውም ክርስቲያን ነኝ የሚል ድነትን እንደማያገኝ ነግራችሁ ይሁንላችሁ። እኛ ግን እንደዛ አናስብም። እኔ እንደዛ አላስብም። ኦርቶዶክስ ቤተክርስቲያን እውነተኛ ቤተክርስቲያን እንደሆነች አውቃለሁ። ምዕመኖቿ ግን ያፈነገጡና እልህኞች ከመጽሐፍ ቅዱስ ጋር የሚጋጭ ታሪክ ቢኖርም አያገባችሁም በሚል ከጴንጤ ጋር ካለው ፉክክር ከመጽሐፍ ቅዱስ ጋር እየተጋጨ እያዩ አንዳንድ ለምሳሌ አንተ ከቅድም ከጠቀስኳቸው መጽሐፍቶች አንዳንድ ታሪክ ትነግረናለህ፣ እነግርሃለሁ። እንዲያውም እዚህ ጋር መናገር የሚያሳፍረኝን ነገር እነግርሃለሁ። ከሌሎች ገድላ ገድሎች ብዙ ገድላ አንብቤያለሁ፣ ብዙ ገድላት አንብቤያለሁ። ከነዛ ገድላት አንዳንድ ታሪክ የአቡዬንም ታሪክ አንብቤያለሁ፣ ነግራችኋለሁ። እሱ ነው የጊዮርጊስንም አንብቤያለሁ። ካነበብኳቸው ታሪኮች ከመጽሐፍ ቅዱስ ጋር የሚጋጩ የሚጣረሱ መጽሐፍ ቅዱስን trash የሚያደርጉ ታሪኮችን ለዚህን ያህል ለምሳሌ የሰባ ነፍሳት የበላ ሰው ታሪክ እሱን ታውቁታላችሁ። የራእየ ማርያምን በተለይ በተለይ ራእየ ማርያምን እዚህ ጋር ባነሳ ይቅርብኛል ማለት ነው። የራእየ ማርያምን
እስኪ ጥቅስ እየነገርክ እንደው ከቻልክ መጽሐፉን አውጣና አምጣው። መጽሐፍ የኦርቶዶክስ ነው እንዴ? አምጣው እስኪ።
በገድላቱ ላይ እስኪ ጥያቄ ሆነብን።
እስኪ አምጣ መጽሐፉን አሳየን። ቶሎ በል ኃይልዬ።
70 ነፍስ ስለበላው ሰው ይናገር። ምናልባት እሱን እርግጠኛ ይመስለኛል። እና እስኪ
እኔ መጽሐፉ የለኝም፣ ግን ታሪኩን እዚህ ጋር ሰውም ዋሽቼ ከሆነ ሰው እዚህ ጋር ስለሚታዘበኝ
አይ ዋሽተህ እንዴት ታዲያ አንተን ውሸት ለመስማት አይደል?
አይደለም፣
ኃይልዬ ቆይ ቆይ አንዴ ኃይልዬ እስካሁን አንድ ጊዜ ደግሞ ስማ፣ አንድ ጊዜ ስማ።
ውሸት መሆኑን
እሺ
መች ታሪኮቹ
አንድ ጊዜ ኃይልዬ፣ አንዴ አንዴ እንደው ከይቅርታ ጋር እድል ስጠኝ።
እሺ።
አሁን አንተ የምታወራው ነገር ማስረጃ የለም። ቤተክርስቲያን ማለት ዝም ብሎ ሶስት አራት ሰዎች በጉባኤ ወንድማችን አንድ ጊዜ አዳምጠኝ።
Hold on፣ አወጣልሃለሁ። አንዷን ይሄ ሰሚ አለ እዚህ ጋር መጽሐፍ የለውም ብለህ ነው አይደል? እኔ ያነበብኩትን ታሪክ አንዳንድ ታሪክ ልነግራችሁ ነበረ። እናንተም ለምሳሌ አቦ
ታሪክ ምን ይሰራልኛል? እኔ አምጥተህ አንብበው፣ እናንብበው።
አምጣ አምጣ።
ኃይሉ ገድል ላይ ከመሄድ በፊት
የገድለ ገብረ የገድለ ገብረ
አምጣ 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 መጽሐፍ።
ላይ ግን ከመሄድ በፊት አስርቱን ትእዛዛት አንተ ትቀበላለህ? መጽሐፍ ቅዱስ ላይ እናውራ እስኪ።
ቆይ ያምጣው፣ መጽሐፉን አምጣው እስኪ፣ ገድለ ተክለ ሃይማኖትን አምጣው። የታል?
ይኸውልህ አንዱን ገድል ለምሳሌ እኔ
አምጣው፣ ገድለ ተክለ ሃይማኖትን አምጣና
ያለውን ያልኩት አንዱ መጽሐፍ
ይሄ ኤርሚያስ ደቀ መዝሙር የሌለህን ነገር አንደኛ አትበል።
ላውጣልህ። እሺ፣
በቃ ከሌለህ ደግሞ እኔ ላውራ እድል ስጠኝ።
አውጣ አውጣ ላውጣልህ።
እና ላውራ።
ለምሳሌ ገድለ ክርስቶስ ሰምራ ላውጣልህ። እሺ አሁን ላውጣልህ፣ ያዝልኝ አለ ኦንላይን አለ፣ ኦንላይን አለ። በጌታ አውሩ እናንተ እንዴት ለሰይጣን እንዴት ነፍሳት በእሷ በኩል እንደዳኑ፣ የሲኦሉን ታሪክ፣ ለሰይጣን ይቅርታ የጠየቀችበትን ጥልቀት ሁሉም አለ እዚህ ላይ።
ይዘኸውና ይዘኸውና ሂድ ማለት አሳታሚውን ታሳየናለህ፣ ማን እንዳሳተመው።
By the way እኔ እሱን ኦንላይን ለሰው ስላነበብኩ ላውጣላችሁ። እስከዚያው ቦይ ጠይቀኝ የምፈልገው።
እየነገርኩ ነው ወንድማችን። አንድ እንድታውቅ የሚፈለገው ነገር ስለ ቤተክርስቲያን ስታወራ ሶስት ሰዎች አራት ሰዎች የመሰረቷት ጉባኤ አይደለችም ቤተክርስቲያን። ስለዚህ ጠንቀቅ ብለህ ልታወራ ይገባል። 'Cause ከጌታ ኢየሱስ ክርስቶስ ወደ ሐዋርያት የመጣች ቤተክርስቲያን ነች። ከሐዋርያት ደግሞ ወደኛ የደረሰች ቤተክርስቲያን ነች እንጂ ዝም ብሎ ሶስት የሆነ ሰው ድንገት ተነስቶ ራሱን አስተማሪ አድርጎ የሾመባት ቤተክርስቲያን አይደለች። I think ተቋርጧል። ሁለተኛው point ኦቿ የቤተክርስቲያን አስተምሮቷ አንድ ሰው ክርስቲያን ሊሆን ይገባል ብላ የምታስተምረው ይቺ ቤተክርስቲያን አምስቱን ሚስጥራት አስተምራል። ኧረ ኢየሱስ።
መውጫው ጠፍቶት ነበር። በጌታ መውጫው ጠፍቶት ነበረ። እንደምንም ብሎ ወጣ። ታገለ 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 ወጣ።